እንወያይ።
የክልል መስተዳደር መሪዎችን ከመቀየር መገናኛ ዘዴዎችን በተለይም የኢንተርኔት አገልግሎትን እስከ መዝጋት የሚደርሱ እርምጃዎችን ወስዷል። በቅርቡ ደግሞ ከዚህ ቀደም የተወሰዱ እርምጃዎችን ዳግም እያመነዠኸ ወይም recycle እያደረገ ያለ ነው የሚመስለው። የአስቸኳይ ጊዜ አዋጅ ዳግም መደንገግ፣ የኢንተርኔት አገልግሎት መዘጋት፣ በካቢኔ በኦሮሚያና በትግራይ መስተዳድሮች የተደረጉ ሹምሽሮች፣ በፌዴራሉ ጠቅላይ ሚኒስትር ስልጣን መልቀቅ ማጠናከር የዳግም እርምጃዎቹ ጥቂት ምሳሌዎች ናቸው። ሶስተኛ ዓመቱን የያዘው ተቃውሞ አድማና ደም አፋሳሽ ግጭት ግን አሁንም የበረደ አይመስልም። የተቃውሞ አድማና ግጭቱ መቀጠል፣ የመንግስት እርምጃ መደጋገም የሀገሪቱን ፖለቲካዊ ሁነትና የወደፊት ሂደት ለአንዳንዶች አስጊ፣ ለሌሎች የለውጥ ተስፋ፣ ለብዙዎች ግን ግራ አጋቢና አጠያያቂ አድርጎታል። የስጋት ተስፋ የማጠያየቁ ምክንያት የዛሬው ውይይታችን ትኩረት ነው። አራት እንግዶች አሉን። ወይዘሮ አረጋሽ አዳነ የህዝባዊ ወያኔ ሓርነት ትግራይ ነባር ታጋይ፣ የቀድሞ የሥራ አስፈጻሚ ኮሚቴ አባልና አሁን የተቃዋሚው ፓርቲ የአረና ትግራይ አመራር አባል፣ አቶ ያሬድ ጥበቡ የቀድሞ የኢህአፓ አባል፣ የኢህዴን ወይም የዛሬው ብአዴን መስራችና የፖለቲካ ተንታኝ፣ ዳንኤል ብርሃኔ የሆርን አፌርስ አምደመረብ አዘጋጅና የፖለቲካ አስተያየት ሰጪ ወይም commentator፣ ተማሪ ሌሌሳ ባጫ ናቸው። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ በአድማጮች ስም አመሰግናለሁ። ወይዘሮ አረጋሽ ከእርስዎ ነው የምጀምረው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን ለቀዋል። የአስቸኳይ ጊዜ አዋጅ ተደንግጓል። እንደምንሰማው በየአካባቢው የሚደረገው ተቃውሞ ጋብ ቢልም የህዝብ እንቅስቃሴ ግን የተገደበ ነው የሚመስለው። የመንግስት መዋቅሮች መደበኛ ስራቸውን እያከናወኑ አይደለም። ሀገሪቱን አሁን በተጨባጭ የሚመራው ማን ነው ብለው ያስባሉ?
ጠቅላይ ሚኒስትሩ የመልቀቂያ ደብዳቤ አቅርቤያለሁ ቢሉም ተተኪ እስኪገኝ ድረስ ስራዬን እቀጥላለሁ ብለው አውጀዋል። ኢህአዴግ ምክትል ጠቅላይ ሚኒስትርም አለው። ችግር ላይ ቢሆንም ኢህአዴግ እየመራ ያለው ኢህአዴግ ነው።
ዳንኤል፣
የተለየ መልስ የለኝም። ጠቅላይ ሚኒስትሩ ናቸው ማለት በኢህአዴግ ያው በቡድን እየወሰነ ነው ነገሮች የሚፈጽመው። Specially ከአቶ መለስ በኋላ ያው ብዙ መጓተት ያለበት ነው። ግን በዛ መጓተት ውስጥ አልፎ አንድ ነገር ወደ ተግባር ሲሄድ ያው ጠቅላይ ሚኒስትሩ ፈርሞበት ነው የሚወጣው።
ሌሊሳስ እናንተ አካባቢ እስቲ ካለው ማን ነው ኢትዮጵያን የሚመራው ተብሎ ነው የሚታሰበው?
ያው ኢትዮጵያ መሪ አላት ለማለት ራሱ ያሳፍራል። በፊትም ጠቅላይ ሚኒስትር ሆነው መቀመጫ ይዘው ቢቀመጡም እርሳቸውም ያውቃሉ መሪ እንዳልሆኑ እና አሁን ደግሞ ያው በተግባር ሀገሪቷን እያስተዳደራት ያለው ይሄ ኮማንድ ፖስት ኃይል ነው። የአስቸኳይ ጊዜ አዋጅ ከመታወጁ በፊትም እንዳለ ነው። ሀገሪቷ በመከላከያ ሰራዊት እንደምትመራ ማን የሚያውቀው ነገር ነው።
አቶ ያሬድ አጭር አስተያየት እንዲያው ከሚያነቡትና ከሚሰሙት ይንገሩ።
በእኔ እምነት ሀገሪቱ የምትመራ ያለችው አሁንም ጠባብ በሆነ ቡድን፣ ህዝባዊ ወያኔ ሓርነት ትግራይ ውስጥ ባለ ቡድን፣ ይሄ ቡድን ደግሞ በደህንነቱና መከላከያው ላይ ያለውን የበላይነት በመጠቀም የወታደራዊ አስቸኳይ ጊዜ አዋጅ በማወጅ ከኋላ ሆኖ ወታደሮቹንም ደህንነቱንም የሚጎትተው።
የገዢው ፓርቲ የኢህአዴግ ምክር ቤት ጠቅላይ ሚኒስትር ኃይለማርያም ደሳለኝን የሚተካውን ፖለቲከኛ ይመርጣል ተብሎ እየተጠበቀ ነው። ለጠቅላይ ሚኒስትርነቱ ስልጣን ከኦሮሞ ሕዝብ ዴሞክራሲያዊ ድርጅት ዶክተር አብይ አህመድ፣ ከብአዴን አቶ ደመቀ መኮንንና ከደኢህዴን አቶ ሽፈራው ሽጉጤ ይወዳደራሉ ተብሎ በሰፊው እየተወራ ወይም እየተዘገበ ነው። ዳንኤል ካንተ ነው የምጀምረው። እንዲያው ማን ጠቅላይ ሚኒስትር የሚሆን ይመስልሃል? እዛ አዲስ አበባ ከተከታተልከው፣ ምናልባት ደግሞ ትንሽ አፈትልኮ የወጣ መረጃም ካለህ፣ ያ ቀጣዩ ጠቅላይ ሚኒስትር ሀገሪቱ አሁን ያለችበትን ፖለቲካዊ ቀውስ ለማስወገድ ምን ያህል ይጠቅማል ብለህ ታስባለህ? ሁለት ጥያቄ ነው፣ አጫጭር መልስ ስጥ።
አሁን ባለው ሁኔታ ማን ጠቅላይ ሚኒስትር እንደሚሆን ዋነኛ የሚባሉት ሰዎች ራሳቸው የሚያውቁም አይመስለኝም። ማንም የሚያውቅም አይመስለኝም። ኢህአዴግ በጠባብ ድምፅ ልዩነት ዝም ብሎ አንድ ሰው የሆነ ሰው መርጦ የባሰ ቀውስ ውስጥ መግባት የሚፈልግ አይመስለኝም። ውስጥ ያለ ሽኩቻ ነው። ለሀገሪቷም በከፊል መንስኤው ያ ነው። ሀገሪቷ ውስጥ ላለው ቀውስ መንስኤው ውስጥ ያለ ሽኩቻ ነው። ስለዚህ የአብዛኛውን አመኔታ አግኝቶ አስተባብሮ ለመምራት ልምዱም አቅሙም ያለው ሰው ለመፈለግ ይሞክራሉ ብዬ ነው የማስበው። ስለዚህ የሚቀጣዩ ጠቅላይ ሚኒስተር አገሪቷን ለማረጋጋትና የተለያዩ ለውጦችን ለማድረግ አቅም ይኖረዋል የሚለው ራሱ የሚመሰረተው በዛ ምርጫ ላይ ነው።
እሺ፣ አቶ ያሬድ።
ህዝባዊ ወያኔ ሓርነት ትግራይ ውስጥ አለ ያልኩት ቡድን ጠቅላይ ሚኒስትርነቱ ለማ ቢሰጥ ዘላቂ ጥቅሜን ይወክላል ብሎ የሚወስነው ነው የሚመስለኝ። ምክንያቱም ህዝባዊ ወያኔ ሓርነት ትግራይ 45 ተወካዮች እንደ ብሎክ ነው የሚመርጡት። በደቡብ ላይ ፍጹም ቁጥጥር ስላላቸው ደቡብ ላይም ሙሉ ድምጽ አላቸው። ስለዚህ 50% የህዝባዊ ወያኔ ሓርነት ትግራይ ፍላጎት ተግባራዊ ይሆናል ማለት ነው። በዛ ላይ ብአዴን ላይ ያላቸውን የተወሰነ ግምት ውስጥ ስናስገባ የህወሓት ፍላጎት ተፈጻሚ እንደሚሆን መገመት እንችላለን። አሁን ኦሮሞዎች የሚያሳዩት ጊዜው የኛ ነው፣ ከኛ ካልተመረጠ ሀገሪቱ አትረጋጋም፣ ቀውስ ውስጥ የበለጠ ትገባለች ብለው የሚናገሩት የሚያስፈራሩት ነገር አለ። እንደ አቶ ለማ መገርሳ አይነት ወደ ህገ መንግስታዊ ዴሞክራሲ ለመሸጋገር የሚያስችል ፍላጎት፣ ጥንካሬ የሚያሳይ መሪም ይዘው መጥተዋል። ግን ራሳቸው ኦህዴድ ውስጥ በነበረ መጠላለፍ ይሁን ወይንም ስሌት ዶክተር አብይን ለማቅረብ መርጠዋል። ስለዚህ ዶክተር አብይን ህዝባዊ ወያኔ ሓርነት ትግራይ ይደግፈዋል አይደግፈውም የሚለው ነው ወሳኝ የሚሆን የሚመስለኝ። ኢህአዴግ አቶ ለማ መገርሳን ወደፊት አምጥቶ ቢሆን ኖሮ ሰውየው ሀገሩን ወደ ተሻለ ሽግግር ለማምጣት ከሚያሳዩት ፍላጎት አንጻር እና በኦሮሞና አማራው ክልል አካባቢ ካገኙት ተቀባይነት አኳያ ያ የእሳቸውን ተክለ ሰውነትና ተቀባይነት ተጠቅሞ አገር የሚያረጋጉ እርምጃዎች የመውሰድ፣ ከተቃዋሚዎች ጋር የመነጋገር፣ አማጽያንን የጨመረ ሁሉንም ያካተተ transition ወይንም ሽግግር ውስጥ መግባት የምንችልበትን ሁኔታ ለመፍጠር ፍላጎቱም ጥንካሬውም ያለው ሰው ነው መሆን ያለበት እና ያ በአቶ ለማ ላይ ይታያል። ነገር ግን ይሄንን ህዝባዊ ወያኔ ሓርነት ትግራይ ይፈልጋል ወይ? ዝግጁ ነው ወይ? ስጋቶች አሉት ወይ? ካለፉት 27 ዓመታት ጋር የመንግስት አመራር በሚካሄድበት ጊዜ የተሰሩ ጥፋቶች አሉ፣ ወንጀሎች አሉ። በእነዚህ ሁሉ ተጠያቂ እንሆናለን የፖለቲካ ስልጣን ከተሸጋገረ የሚል ፍርሃት ሊኖራቸው ስለሚችል እኔ ሳየው ከእስር ቤት የወጡት ሰዎች ቃለ ምልልሳቸውን ላደመጠ ለብሔራዊ እርቅ መሰረት የሚሆኑ ኃይሎች አሉና የሽግግሩ ፖለቲካ ከዛ ጋር አብሮ የሚመጣበት ሁኔታ ቢኖር ጥሩ ነው ብዬ አስባለሁኝ።
ሌሊሳ አንተ ቀጥልልን።
እንደሚታየኝ ከሆነ የህዝባዊ ሓርነት ትግራይ አብይ አህመድን የሚያስጠጋው ይመስለኛል። ምክንያቱም ደግሞ የኦሮሞ ተወላጅ ስለሆኑ አመፁ ደግሞ በጣም መንግስት ላይ የበረታው ከኦሮሚያ ክልል ነው። ስለዚህ መሪው ከኦሮሞ ከተወለደ መሪ አግኝተናል ብሎ የኦሮሞ ህዝብ ዝም ሊል ይችላል ወይ ይሆናል ወይ የሚለውን በሀሳብ ውስጥ አስገብቶ ዶክተር አብይ አህመድን ወደዚህ ስልጣን ሊያመጣ ይችላል የሚለው ግምት ነው ያለኝ። ነገር ግን የኦሮሞ ህዝብ የሚፈልገው ዶክተር አብይ አህመድም ስልጣን ያዘ፣ አቶ ደመቀ መኮንንም ስልጣን ያዘው፣ ሽፈራ ሽጉጥም ስልጣን ያዘው፣ ማነው የአመፀኛው አባይ ፀሐዬ መጥቶ ስልጣን ያዘው፣ ኢትዮጵያ ውስጥ ላለው ህዝብ ምንም ለውጥ ሊያመጣ አይችልም። ምክንያቱም ደግሞ ይሄ ህዝብ የሚመራው ጠባብ በሆነ ቡድን በወያኔ ሓርነት ትግራይ ነው እየተመራ ያለው። እነዚህ ፊት ለፊት መጥቶ ቢቀመጡ ልክ እንደ ኃይለማርያም ደሳለኝ ፊት ለፊት ቢቀመጡ remote ኡ ከኋላ ነው፣ እንደ decoder እና በ remote ነው የሚቀያየሩት። ኢትዮጵያ ውስጥ አሁን ባለው ስርዓት ጋር ጠቅላይ ሚኒስቴር መሆን እስር ቤት መግባት ማለት ነው። በቃ ይህ ጠባብ ቡድን እስካለ ድረስ ለውጥ ይመጣል ብለን የምናስብበት ነገር የለም። ለውጥም ሊመጣ አይችልም። ኢትዮጵያ ውስጥ ኢህአዴግ የሚባለው ከኢትዮጵያ ህዝብ ላይ ሲወድቅ ብቻ ነው ለውጥ ኢትዮጵያ ውስጥ መምጣት የሚችለው ብዬ ነው የሚያስበው።
ወይዘሮ አረጋሽ አጭር አስተያየት።
እኔ እንግዲህ ጠቅላይ ሚኒስትሩ እከሌ ሊሆን ይችላል ብዬ speculate ማድረግ አልመርጥም። እከሌ ይሁን አይሁን የኢትዮጵያ ሕዝብ ችግር ያሁን ያለበት ያነሳቸውን ጥያቄዎች ይፈታል ወይ የሚለው ነገር ችግሩ ይፈታል ብዬ አልወስድም፣ አላስብም። ምክንያቱም የጠቅላይ ሚኒስትር ቦታ መያዝና ለመያዝ ሳይሆን ጥያቄው የመብት ጥያቄ ነው፣ የዴሞክራሲ ጥያቄ ነው፣ የህግ ልዕልና ጥያቄ ነው፣ የግልጽ ምርጫ ጥያቄ ነው፣ የመናገር ነጻነት ወዘተ ስለሆነ ያንን ጥያቄ ደግሞ አሁን የተነሳ ሳይሆን ቀደም ብሎ ተነስተው በብዙ መንገድ ህዝቡ ሀሳቡን እየገለጸ ኢህአዴግ ያሻሽለዋል የሚል ሀሳብ ይዞ ሲገልጽ ቆይቶ ግን ኢህአዴግ ከጊዜ ወደ ጊዜ ነገሩን እያባባሰ ከህግ በላይ የሆነ ሰዎችን እያሰረ የተናገሩት፣ የተቃወሙት፣ የጻፉት የምናምኑን እያፈነ መጣና ህዝቡ መልስ እንደማያገኝ ሲገባው ነው ወደ ተቃውሞና ወደ አሁን ያለው ሁኔታ ያመራው። ስለዚህ የአንድ ሰው መምጣትና መሄድ የሚፈታው ችግር አይደለም። ኢህአዴግ ራሱ ሊፈታው አልቻለም። ችግሬ ነው እኔ ነኝ መንስኤ ብለዋል። ሊፈታው ግን አልቻለም። ሊፈታው ስላልቻለ አሁን ከህዝቡ ጋር ሆኖ ከሚመለከታቸው አካላት ጋር ሆኖ ነፃና ግልጽ የሆነ መድረኮች ተፈጥረው አገሪቱን ወደ ተሻለ አቅጣጫ የምትመራበት መንገድ ካልተቀመጠ አንድ ሰው የራሱ ሚና ሊጫወት ይችላል። አንድ ሰው ብቻ ጠንካራ ስለሆነ ወይም ማለት በጎ አመለካከት ስላለው ለሀገሪቱና ለህዝቡ ነገሩን ያስተካክለዋል፣ ይፈተዋል ማለት ትክክለኛ ምኞት አይመስለኝም። ከአሁን ወዲያ ኢህአዴግ ብቻውን የሚፈታው ችግር የለም። አመለጠው ጊዜው።
ሁላችሁም እንደምታውቁት በተቃውሞ ምክንያት በሺህ የሚቆጠሩ ሰዎች ናቸው የተገደሉት። አካላቸው የጎደለም እንደዛው በሺህ ይቆጠራሉ። በመቶ ሺህ የሚቆጠሩ ደግሞ ተፈናቅለዋል። ብዙ ሀብትና ንብረትም ወድሟል። እስካሁን እንደተከታተልኩት እኔ ቢያንስ ለደረሰው ጥፋት ተጠያቂ ሲባል አንድም ሰው በይፋ አልሰማንም። ይሁንና የኢህአዴግ ስራ አስፈጻሚ ኮሚቴ ይሁን ወይም ደግሞ በቅርቡ ተከታትላችሁት ከሆነ የብአዴን ማዕከላዊ ኮሚቴ መግለጫ በየአካባቢው ለደረሱ ጥፋቶች ወይም ለተፈጠሩ ችግሮች ተጠያቂዎች ነን የሚል መግለጫ ያወጣሉ። ተጠያቂ የሆነ ቡድን ወይም መንግስት ወይም ደግሞ ግለሰብ ተጠያቂ መሆን በሚገባው ደረጃ መጠየቅ አለበት የሚል እምነት አለ። ግን እስካሁን ድረስ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ስልጣን መልቀቃቸው ተጠያቂነታቸውን መቀበል ነው ሊባል ይችላል። አንድም ከፍተኛ ባለስልጣን ከአመራር ለመነሳት፣ አንድም ከፍተኛ የመንግስት ተሿሚ አልቻልኩም ብሎ ራቅ ለማለት የደፈረ የለም። በአንድ በኩል ተጠያቂዎች ነን ይላሉ፣ መፍትሄውም ደግሞ እኛ ነን ነው የሚሉትና ምን ይሆን የዚህ ችግር? አቶ ያሬድ እርሶ አጭር መልስ እስቲ ይስጡ።
ሰዎቹ ከወታደራዊ background ነው የመጡት። So አገሩ ያለበትን ሁኔታ ያሉ የተወሰነ ተቃውሞ ኦሮሚያ ክልል ውስጥ እንዳለ ያሉ፣ ግን ያንን በወታደራዊ ደህንነት ተቋማቸው መቆጣጠር እንችላለን። አዲስ አበባ ውስጥ የረባ ተቃውሞ የለም፣ even though የህዝብ ደስተኝነት ባይኖርም። ስለዚህ ስልጣናችንን ወይም የሚያስገድድ ሁኔታ አለ ብለው አያምኑም። So ከዚህ በመነጨ አጥፍተናል፣ ይቅርታ አድርጉልን፣ ግን ደግሞ እንታረማለን እስካልነው ፋታ ይሰጠናል ብለው ስላመኑ ነው። እና በኦሮሚያ ክልል ያለው ጠንካራ ተቃውሞ በሌሎቹም አካባቢዎች የሚቀጥል ከሆነ ከጥፋታችን ጋር በተያያዘ ሊደርስብን የሚችሉ ቅጣቶችም ሆኑ ከስልጣን የመውረድ ነገር እንዳይሆን ሰላማዊ ዴሞክራሲያዊ ሽግግር እንዲኖር አብረን እንሰራለን እና እስካሁን ለጠፋው ይቅር በሉን የሚሉበት አይነት ሁኔታ ውስጥ ይገባሉ። ያ እንዳይፈጠር ግን የህዝቡ ትግል ደረጃ ደካማ መሆንና በኦሮሚያ ውስጥ በሚታየው ደረጃ አለመጠንከር ያ የሰጣቸው የኃይል አሰላለፍ ግምገማ ውጤት ነው የሚመስለኝ።
ዳንኤል፣
ቅድሙ ነጥብ ልነሳና አቶ ያሬድ ቅድም የሰጠው አስተያየት ላይ ትክክልም ነገር አለው፣ ስህተትም አለው። አንደኛ ነገር ድምጽ የሚሰጠው በሚስጥር ነው። ህወሓት ቢበዛ 25% አካባቢ ድምጽ ነው ያለው። ለኢህአዴግ ለራሱን በሚሻለው መንገድ ከተካሄደ ዝም ብሎ 50% ብቻ ድምጽ የሚያገኝ ሰው ሳይሆን የአብዛኛውን የ80ና የ90% ድጋፍ የሚያገኝ ማመቻመች የ compromise ውሳኔ ላይ ደርሰው እንደዚህ አይነት ሰው ቢመርጡ ለድርጅቱም ጠቃሚ ይሆናል። ያ ላይሆን ከቻለ ህወሓት የሚፈልገው ሰው ላይመረጥ ይችላል። ድምጽ የሚሰጠው በሚስጥር ነው። የህወሓት አባል የህወሓት አመራር ራሱ እንኳን ለማን ድምጽ እንደሚሰጥ የሚታወቅበት መንገድ የለም። ሁለት ነገር መለየት ያስፈልጋል። ህወሓት እንደ ድርጅት interest አለው፣ ፍላጎት አለው። ስለዚህ የኔንም ፍላጎት የሚያካትት ሰው ይመረጥልኝ ብሎ የራሱን ጥረት ሊያደርግ ይችላል፣ የራሱ lobby ሊያደርግ ይችላል። ይሄ ተፈጥሯዊ ነው። አቶ ያሬድም ይሄ ጠፍቶት አይመስለኝም። ነገር ግን ህወሓት ላይ ያለኝን ቂም የሚያወራርድልኝ አይነት ሰው ይመረጣል ወይስ አይመረጥም ነው የእሱ ጭንቀት የሚመስለኝ። ሌላው አቶ ያሬድ ትክክል ያስቀመጠው ነገር በመንግስት ለባከነ ንብረት ይሁን ለተሰራ ጥፋት ህወሓት የተለየ ጥፋት የለበትም። አሁን ዝም ብሎ ስለተፈለገ እገሌ እየተባለ ያው ጀግና ይደረጋል እንጂ አሁን አመራር ላይ የምናያቸው ሰዎች በሙሉ በጣም አነሰ ከተባለ 20 ዓመት በታች አመራር ላይ የቆየ ሰው የለም። ይሄ ማለት የሁሉም ውሳኔዎች የጋራ ተጠያቂነት አላቸው። የጋራ ተጠያቂነትም አላቸው፣ የተናጥልም ተጠያቂነትም አላቸው። ስለዚህ የህወሓት ሰዎች ለራሳቸው ላጠፉት ጥፋት የራሳቸው ኖራቸው ስጋት እንዳላቸው ሁሉ ሌላውም ስጋት አለው። ስለዚህ ምንድነው ሊሆን የሚችለው? ሪፎርም የሚያደርግ ሰው ከሆነ የምንፈልገው አሁን ideal እንደ ዜጋ እንደ ተራ ዜጋ በቃ ሙሉ ለሙሉ ህግ በላይነት የሚያስከብር ማንን የሚጨረግድ ሰው ይምጣ ብዬ ልፈልግ እችላለሁ። ይህንን ሁሉም አይፈልጉትም። ይህን እርግጠኛ መሆን እችላለሁ። ከዛ በመለስ የሚሆነው ምንድነው?
ጥገናዊ ለውጥ የሚያደርግ ሰው ነው ከመካከላቸው ሊመጣ የሚችለው። ግን አንድን ፓርቲ ወይም አንድን ህዝብ ለይቶ target የሚያደርግልኝ ሰው ይመጣል አይመጣም ከሆነ ጭንቀታችን እሱ ያው አጭሩን ማሰብ ይመስለኛል። ምክንያቱም ወደ መረጋጋት አያመጣም።
Okay፣ አቶ ያሬድ አጭር አስተያየት አለዎት? አጭር መልስ አሁን ዳንኤል ባነሳው ላይ።
የግል ቂም ማወራረጃ ነው ብሎ ማሰቡ በጣም ገርሞኛል። በተለይ የኔን ጽሁፎች የሚከታተል ሰው ስለሆነ። ከዛ በተረፈ ጠቅላይ ሚኒስትር የሚመርጥ ሰው በግሉ ነው የሚመርጠው የሚለው በአሰራር ደረጃ ልክ ነው፣ በግሉ ነው የሚመርጠው። ነገር ግን የኢህአዴግን አሰራር ከኔ በላይ ዳንኤል ያውቀዋል። እንኳንስ በዚህ 180 የኢህአዴግ ምክር ቤት ቀርቶ ዲሞክራሲያዊ ማዕከላዊነት የሚባለው ግንዛቤያቸው እንደዚህ ወዲህ ወዲያ ቦታ የሚሰጥ አይደለም። በፓርላማ ደረጃ እንኳ የሚደረግበት ስርዓት አሁን የወያኔ ተወካዮች መጥተው በግላቸው 45ቱ የመሰላቸውን የሚመርጡበት፣ የደቡብ ሰዎች እንደዛ የሚያደርጉበት ሁኔታ የለም። ይሄ በግል የሚደረግ ነው፣ ወያኔ የተለየ የመወሰን አቅም የለውም የሚለው የተሳሳተ ነው። የደቡብ በኪሱ ነው ያለው፣ የራሱ ድምጽ አለው። ስለዚህ 90 ድምጽ ከ180 አለው። የተወሰነ influence ደግሞ በብአዴን ላይ እንዳለው እናውቃለን። So እነዚህን ይዞ የሚቀጥለውን ጠቅላይ ሚኒስትር የመወሰን አቅም ያለው በህዝባዊ ወያኔ ሓርነት ትግራይ እጅ ነው። Security ውና army ው ላይ ባለው ቁጥጥር የተነሳ የሚፈራ ነው፣ ይፈሩታል። ከዚህ በመነጨ ነጻነት ባለበት መንገድ ሊመርጡ የሚችሉበት ሁኔታ አለ ብዬ አላምንም።
ሌሊሳ አጭር አስተያየት ስጠን። ጥያቄው እንዴት ነበረ? በዚህ 3 ዓመት ባስቆጠረው ተቃውሞ ብዙ ሰዎች ተገድለዋል፣ ቆስለዋል፣ በመቶ ሺህ የሚቆጠር ተፈናቅሏል። የኢህአዴግ ባለስልጣናት በየስብሰባቸው ማብቂያ በሚያወጡት መግለጫ ለተፈጠረው ጥፋት ወይም ችግር እኛ ኃላፊነቱን እንወስዳለን ወይም ተጠያቂዎች ነን ይላሉ። የዛኑ ያክል ግን ከያዙት ስልጣን ትንሽም ቢሆን ፈቀቅ አላሉም የሚል ነበርና አጭር አስተያየት ስጠን እንዳይንዛዛብን።
አንበሳ ምን ይበላል ሲባል ተበድሮ፣ ምን ይከፍላል ሲባል ደግሞ ማን ጠይቆ አሉ። እና እንደዛው ነው ነገሩ። ገዳዩ ማን እንደሆነ ይታወቃል። ግን ማን ነው የሚጠይቀው? ኢህአዴግ ጥፋቱን እንወስዳለን፣ ኃላፊነቱን እንወስዳለን ይላል። በጎን ደግሞ በመቶ ሺዎች የሚቆጠሩትን ሰዎች ወደ እስር ቤት ጥፋተኞች ናችሁ እናንተ የግንቦት ሰባት ደጋፊዎች፣ እናንተ የኦነግ ደጋፊዎች፣ እናንተ ምን ምን እያለ ወደ እስር ቤት ሲያጉራቸው ነበር። ስለዚህ ኃላፊነቱን አሁንም ለወደፊትም ቢሆን ኢህአዴግም ወስዶ ተጠያቂ የሚሆንበት ሁኔታ ይኖራል ብዬ አላስብም። እኔ ስልጣን ላይ እስካለ ድረስ ከስልጣን መውረድ የሚፈራበት ምክንያት ይህን ይሆናል። እኔ ከዚህ በፊትም ተናግሬዋለሁ። የስርዓት ለውጥ እስኪመጣ ድረስ ተቃውሞ መቼም ቢሆን ሊቆም አይችልም። ምክንያቱም ኢህአዴግም እዛም ሆነ እዚህ ቁማሩ ካርታው ታይቶበታል። የስርዓቱን ለውጥ ነው የፈለግነው። ስርዓቱ እስኪለወጥ ድረስ ተቃውሞ ነገም ይቀጥላል።
ወይዘሮ አረጋሽ እርስዎ አጭር አስተያየት ይስጡን። ቅድም የጠቃቀሷቸው ብዙ ነገሮች አሉ። ኢህአዴግ ከአሁን በኋላ ብቻውን የሚያመጣው መፍትሄ የለም፣ ከሌሎች ጋራ ነው፣ ጊዜው አምልጦታል፣ ብቻውን መፍትሄ የሚሰጥበት ጊዜ ሄዷል ብለውናል። ምን ይሆን መሰረታዊ ምክንያት ይህን ያህል ጊዜ ያማጠበት ወይም ያቅማማበት ኢህአዴግ? ማናህሎኝነት ብዙዎች እንደሚሉት 20 ምናምን ዓመት ስልጣን ላይ መቆየት ያለምንም ጠንካራ ኃይል ወይስ ሁል ጊዜ በጠመንጃ ኃይል ማሰብ ይሆን? ወይ ደግሞ ምናልባት ባለስልጣናቱና ህዝብ ተለያይተው የሆነ ያስተሳሰብ እንዲህ አይነት?
ስልጣን ላይ ያለ ኃይል ከሌሎችም ሀገሮች ተሞክሮ ከታሪክም ስታየው ነገሮችን በራሱ አመዛዘንና በራሱ አመለካከት ነው የሚያየው። ትክክለኛ መንገድና አቅጣጫ አስቀምጫለሁ የሚል እምነት ይዞ ነው የሚንቀሳቀሰው። ኢህአዴግ ደግሞ በተለይ ከኔ በላይ የኢትዮጵያን ችግር የመፍቻ አቅጣጫ የሚያስቀምጥም የለም አይነት አስተሳሰብ ይዞ በተለይ ደግሞ ከተሃድሶ ወዲህ ስናየው ሁሉም ነገር በመስመር ላይ የገባና ሁሉም ነገር ደግሞ መፍትሄ የሚያገኝ ተደርጎ ነው የእንቅስቃሴው የቀጠለው እና ለኢኮኖሚውም መፍትሄ ተቀምጦለታል ተብሎ GTP 1 GTP 2 የሚባለውን ፕሮግራም መጣ። ለዴሞክራሲውም corruption እንታገላለን ምናምን ምናምን ዴሞክራሲ እናሰፋለን ሌሎችም ተብለው መልካም አስተዳደር እናስተካክላለን ብሎ አስቀምጧል። ከተሃድሶ ጀምሮ ማለት ነው። እንግዲህ እኔ ነኝ የኢትዮጵያን ችግር የማውቀው፣ በጥልቀት የማውቀው፣ የመፍትሄ አቅጣጫውን ከዚህ በፊትም አልተቀመጠም ነበር። አሁንም ተወዳዳሪ የሚሆን ፖለቲካ ፓርቲ እንኳን የለም እንኳንና መፍትሄ የሚያስቀምጥ የሚል አስተሳሰብ ይዞ በራሱ መንገድ ሲጓዝ ቆየ። ደግሞ ነገሮች እየተባባሱ ሲሄዱ ደግሞ እድሜ የማራዘም የስልጣን እድሜን የማራዘም አቅጣጫ እየያዘ ነው የሚሄደው ማንኛውም ቢሆን። ስለዚህ ከነሱ ውጭ ሊሆን አይችልም ኢህአዴግ። ያ የህዝቡ ጥያቄ ግን ከዛ በላይ ነው ያለው። ከዛ በላይ ኢህአዴግ ራሱ legitimacy ውን ያጣበት ጊዜ ነው ያለው። Legitimacy ባጣበት ጊዜ okay ቁጭ እንበልና እንየው፣ ኢትዮጵያ በተለይ ወደ አልሆነ አቅጣጫ እንዳትሄድ መፍትሄ እናርግ አብረን፣ ተሳስቼ ቆይቻለሁ ብሎ እንግዲህ የገዢ መደብ እንዳልኩት በልመና ብዙ ጊዜ አይሰማም፣ ግን at least በዘመናዊ አካሄድና በስልጡን አካሄድ ሁኔታውን ለመፍታት ዝግጁ እንኳን ቢሆኑ ለሀገራቸው ብለው ከስልጣን በላይ አሁን at stake ያለው አገር ነው፣ ህዝብ ነው at stake ያለው እና የህዝቦችን ስሞታዎች፣ ሀሳቦች መስማት ያስፈልጋል። ሰምቶም ትክክለኛ መልስ የሚመጣበትን መንገድ መቀየስ ያስፈልጋል። ስለዚህ ኢህአዴግ የኢትዮጵያን ህዝብ የሚክስ ከሆነ በአብረን ሆነን ችግሩን ለመፍታት እንሞክር፣ ትርምስ ውስጥ ባንገባ ብሎ አንድ step ቢሄድልን ኢህአዴግ ለኢትዮጵያ ትልቅ እርምጃ ነው ብዬ ነው የምወስደው። ካልሆነ ደግሞ ህዝቡ በራሱ መንገድ መፍትሄ ይጠይቃል፣ ያመጣል።
እናጠቃለው። ዳንኤል አንተ ትጀምርልኛለህ። ብዙዎች ኢትዮጵያ አሁን አንድም እየተለወጠች ነው አሊያም በቅርቡ ትለወጣለች ብለው ያስባሉ። ምን አይነት ለውጥ በሚለው ግን አንድ አይነት አቋም የላቸውም። አንዳንዶች ጊዜያዊ ህዝባዊ መንግስት ይላሉ። ሌሎች እርቅ የሚያወርድና ብሔራዊ የመግባባት ወይም የአንድነት መንግስት መስራች ጉባኤ በአስቸኳይ ይጠራ ይላሉ። ሌሎች ደግሞ ተጨማሪ ደም መፋሰስን ለማስቀረት የሚጠቅመው በኢህአዴግ ውስጥ ቅድም አቶ ያሬድ እንደጠቀሱት በተለይ እንደ ኦሮሞ ህዝብ ዴሞክራሲያዊ ድርጅት አይነት ውስጥ የሚደረግ ለውጥ መፍትሄ ነው ይላሉ። ሌሎችም ሌላ ሐሳብ አላቸው። ኢትዮጵያ ወደድንም ጠላንም ፖለቲካዊ ቀውስ ውስጥ ነች። ሰዎች ይሞታሉ። መደበኛ የህዝብ እንቅስቃሴም በእውነቱ የለም በየአካባቢው። ምናልባት አዲስ አበባ ያላችሁ በደንብ ላይታይ ይችላል። እኛ እንደምንሰማው ግን በየአካባቢው የለም። ስለዚህ ከዚህ የከፋ እንዳይፈጠር ለማድረግ ምንድን ነው መፍትሄ ብላችሁ የምታስቡት? ያ መፍትሄስ እንዴት ተግባራዊ ይሆናል? ዳንኤል፣
ምንድነው አሁን አገሪቷ ችግር ውስጥ መሆኗ ብቻ ሳይሆን አገሪቷ ስላለችበት ችግር ራሱ ያለው ግንዛቤ በተዛባ መልኩ ህዝብ እንዲረዳው መደረጉ ተጨማሪ እንቅፋት የሚሆን ይመስለኛል። ኢህአዴግ አንዳንድ ጊዜ ጥቅል ሊሆኑና ለየትኛውም ቦታ ሊያገለግሉ የሚችሉ ለመፍትሄ ፍለጋ የማይረዱ፣ አንዳንድ ጊዜ ደግሞ ሌሎች ነገሮችን ጭፍጫፊ ጉዳዮችን በማንሳት ስለ ሀገሪቱ ያለውን ችግር ትንታኔ ሲያቀርብ በዛ መልኩ ነው የሚያቀርበው። ቅርብ ጊዜ ውስጥ ያለ ሽኩቻ ችግር እንደሆነ አምኗል። ይህን ካመነ እንግዲህ ወር ሁለት ወር ጊዜው ነው። ቢያንስ በሽታውን ማመኑ አንድ ነገር ነው። በዛ በኩል ተቃዋሚው ጋር ህዝቡ በተዛባ መልኩ የችግሩ ሁሉ ምንጭ እገሌ የሚባለው ድርጅት ነው ወይ እገሌ የሚባሉ ሰዎች ናቸው ወይ እገሌ የሚባል ብሔር ነው ምናምን ተብሎ ህዝቡ እንዲረዳው ስለተደረገ ወደ መፍትሄ ወደ ለውጥ ራሱ ለመምጣት ተጨማሪ እንቅፋት የሚሆን ይመስለኛል። የተለያዩ interest ያላቸው የተለያየ ፍላጎት ያላቸው የፖለቲካ ኃይሎች፣ ታዋቂ ሰዎች፣ ማህበራት ወደ የሚሳተፉበት መድረክ ፈጥሮ በመመካከር በመግባባት ወደ አንድ ነገር ወደ አንድ ሀሳብ የሚመጣበት መንገድ ነው። ያንን ነው መፈለግ የሚያስፈልገው።
ማን ያድርገው ይሄን ምክክርና ውይይት መድረኮች እንደዚህ ውጭ ያሉ የፖለቲካ ፓርቲዎችም አገር ውስጥም ያሉ ተቃዋሚዎች ይገፉታል።
ተከታታይና በተጠናው መልኩ።
ነገር ግን የኢትዮጵያ ቴሌቪዥን በመንግስት ቁጥጥር ስር ነው። ጋዜጣው እንደዚሁ ነው። ጸረ ሽብር ህግ የሚባል አለ፣ የፕሬስ የሚባል አለ፣ የኤንጂኦ የቱ ጋር ሆነው ይወያያሉ? አንድ አካል መንግስት በተለይ ይሄን እርምጃ ካልወሰደ ካልጀመረው
አዎ ልክ ነው። እንግዲህ እኔ ሁለት ነገር እዚህ ላይ እንትን ማለት እፈልጋለሁ። አንደኛ ኢህአዴግ ሌላ ነገር በሙሉ ለመፍታት 17 ቀን ወይም 37 ቀን ከሚሰበሰቡ minimum ፕሮግራማቸው ምን ሊሆን ይችላል? ኃላፊነት እንደሚሰማቸው መሪዎች ማለት ነው። በዚህ ሚዲያና ቴሌቪዥን ሳይሆን ራሱ በመድረክ ላይ ሰዎችን ሰብስበው መወያየት ነው ሰፋ ያለ ጊዜ ወስደህ። አሁን እንደዚህ ነገሮችን ለማድረግ ብለው minimum ፕሮግራም minimum roadmap አውጥተው እቅድ አውጥተው ቢሰሩ እንግዲህ አብዛኞቹ ኃላፊነት የሚሰማቸው ከሆኑ በቀላሉ ሊስማሙበት የሚችሉት የጋራ እቅድ ወይም የጋራ ፕሮግራም ይሆናል። እሱን ተግባራዊ ካደረጉ በኋላ እንደ ድርጅት በጋራ ይቀጥላሉ፣ ወይም እያንዳንዳቸው በተናጠልም ሊፈርሱም ይችላሉ። For that matter እሱን ስራቸው ቀስ ብለው ሊያቅዱበት ይችላሉ። ይሄን ቢያደርጉ ጥሩ ይሆናል ብዬ አስባለሁ። ሌላው ወደ ሌላ አጀንዳ እንዳልወስድህ እንጂ ይሄ የአስቸኳይ ጊዜ አዋጅ ጊዜ ኃላፊነት በተሰማው መልኩ አሁን ቢሆን መንግስት ከተጠቀመበት የሆነ ነገር ብልጭ ሲል እሳት አደጋ ስራ ከመስራት ፋታ ስለሚያገኝ የፖለቲካ አመራሩ ይህንን ለማስተካከል ለመስራት ሊጠቀምበት ይችላል ብዬ ተስፋ አደርጋለሁ። ስለዚህ ኢህአዴግ ራሱ ይዞ የቀረ energy ውን ድርጅቱን ለማዳን ሳይሆን አገሪቱን ለማዳን ቢያውለውና priority ው ሀገር ቢሆን የተሻለ ይሆናል ብዬ አስባለሁ።
አቶ ያሬድ ባጭሩ ያጠቃሉልን።
በመፍትሄ ደረጃ ማየው እኔ ኢህአዴግ ወደ ዲሞክራሲያዊ ተስፋ ሊያሸጋግር የሚችል አመራር ወደ ማምጣት በጠቅላይ ሚኒስትር ደረጃ ያንን ማድረግ ቢችል፣ ለዚህ ሰው እምነትና ከኋላው የመደገፍ ውሳኔ ቢያደርግ፣ ከዛ ጋር ተያይዞ ደግሞ ከሁሉም የፖለቲካ ኃይሎች ጋር including በሽብርተኝነት የተወነጀሉ ከነሱ ጋር ቁጭ ብሎ ሀገሪቱን ወደ ህገ መንግስታዊ ዴሞክራሲ የማሸጋገር መሆኑን commit ማድረግ። አሁን ቅድም ዳንኤል ካለው ውስጥ የወደድኩት part አሁን ወታደራዊ አዋጅ ማወጃቸው ካልቀረ ይሄ የሚሰጣቸውን ፋታ ተጠቅመው ነገር ግን ደግሞ ጊዜ እንደሌላቸውም ደግሞ ተረድተው just ወጥተው አገሪቱን ወደ ዲሞክራሲያዊ ተስፋ ለመውሰድ ቁርጠኞች ነን፣ ያ የኛንም ስልጣን መውረድ የሚያስከትልም ቢሆን ለመቀበል ፈቃደኛ ነን የሚል አይነት ነገር በደንብ ያስቀምጡና በውጭ ያሉ ስደተኞች አገራችን መመለስ የምንችልበት፣ እንደ ጠላት ማንታይበት፣ ቂም ለማወራረድ እንደምንፈልግ ሰዎች ማንታይበት፣ ይሄ ደግሞ ረጅም የወሰደ የምክክር መድረክ ተደርጎ አገሪቱ ወደ ህገ መንግስታዊ ዴሞክራሲ መሸጋገር የምትችልበትን ሁኔታ መፍጠር ጥሩ ነው። ተቃዋሚ የፖለቲካ ድርጅቶች ተመሳሳይ ተስፋ አስተሳሰብ ቢኖራቸው ጥሩ ነው ብዬ አስባለሁ። ከእስር ቤት የወጡ እስረኞች እየተናገሩ ነው ያለው። እስካሁን የጠፋው ጥፋት፣ የተደረገ ወንጀል፣ የጠፋ ንብረት፣ ወደ ማሌዥያ፣ ታይላንድ የበረሩ በቢሊዮን የሚቆጠሩ ዶላሮች ምናምን፣ ይሄንን ሁሉ ዞረን ላለማየትና ይሄንን ላለማወራረድ ፈቃደኛ መሆን ያለብን ይመስለኛል። ይሄን የምናደርገው ለማንም ብለን ሳይሆን፣ ማንንም ለመጥቀም ብለን ሳይሆን፣ ኢትዮጵያ ወደ ህገ መንግስታዊ ዴሞክራሲ እንድትሸጋገር በስልጣን ላይ ያለው ፓርቲ የሚኖረው ሚና ትልቅ ስለሆነ፣ እየፈራና እታደናለሁ የሚል ስጋት እያለው የለውጡ አካል መሆን የሚችልበት ሁኔታ ስለሌለ እዚህ ላይ ለመደራደር በጣም ፈቃደኛ መሆን አለብን ብዬ በዚህ ላይ አጽንኦት መስጠት እፈልጋለሁ።
እሺ ሌሊሳ አጠቃልልን። ቅድም ብለሃል ለመፍትሄው ኢትዮጵያ ውስጥ የስርዓት ለውጥ መደረግ ብቻ ነው ብለሃል። ነገር ግን ወደዛ እንዴት መሄድ ይቻላል?
ኢህአዴግ እንዲህ ቢያደርግ እንዲህ ቢያደርግ ተቃዋሚ ፓርቲዎችን ቢያወያያቸው መፍትሄ ሊሆን ይችላል የሚለው ግምት ሊኖራቸው ይችላል። ኢህአዴግ መቼም መፍትሄ ሊሆን አይችልም። ኢትዮጵያ ውስጥ ከየትኛው ተቃዋሚ ፓርቲ ጋር ነው የሚወያየው? እነ በቀለ ገርባን እነ ዶክተር መረራ ጉዲና እኮ ከእስር ቤት ፈታቸው። ግን ሰሞኑን እንደሚታወቀው ነቀምት ደምቢ ዶሎ የመረጋጋት ነገር የለም። ምክንያቱም ደግሞ እነዚህ የ OFC leader ኦች ወደዛ ወደ ነቀምት ከተማ ለጉብኝት ሲሄዱ ነቀምት ከተማ እንዳትገቡ ተብሎ ነው። ሰዎቹ በተወለዱበት አካባቢ ጉብኝት ማድረግ የማይችሉበት አገር እንዴት ከየትኛው ተቃዋሚ ፓርቲ ጋር ነው ተወያይቶ ወይም ተነጋግሮ መፍትሄውን ሊያመጣ የሚችለው? ኢህአዴግ መቼም ቢሆን መቼ መፍትሄ ሊሆን አይችልም። መፍትሄው መሆን የሚችለው የኢትዮጵያ ህዝቦች አንድነት መፍጠር፣ አማራ ለኦሮሞ ማዘን፣ ኦሮሞ ለትግሬ ማዘን፣ ትግሬ ለጉራጌ ማዘን፣ ህዝብ ለህዝብ ከተዛዘነ ኦሮሚያ ክልል ውስጥ ህዝብ ሲያልቅ የአማራ ህዝብ ደግሞ ባለፈው ጎንደር ላይ እንዳደረጉት ያ ኦሮሞ በኦሮሚያ የፈሰሰው ደም ደማችን ነው ብሎ መፈክር ይዞ እንደወጡ አማራ ውስጥም ደግሞ እንደዚህ አይነት ነገር ሲነሳ በአማራ የፈሰሰው ደም ደማችን ነው ብሎ በአዳማ መፈክር ይዞ ወጥቷል። ባለፈውም ጥሩ ነገር ያየሁት ወደ ስልጤ ወልቂጤ ከተማ አትለያዩን፣ እኛ አማራ፣ ኦሮሞ፣ ጉራጌ፣ ትግሬ አንድ ነን አትለያዩን ብሎ ነው መፈክር ይዞ ሲወጡ የነበረው። ይሄ መበረታታት ያለበትና የህዝቦች አንድነት ወሳኝ ነው። ኢህአዴግ ምስጥ ነው እና ተራ በተራ ነው። በአንድ ጊዜ አማራ፣ በሌላው ሰዓት ደግሞ ኦሮሞን እያለ ነው የኢትዮጵያን ህዝብ እየጨረሱ ያለ እስካሁን። ስለዚህ ህዝቡ መንቃት ነው ያለበት። ኢህአዴግ ጥልቅ ታድሶ አደርጋለሁ ብሎ ጥልቅ ታድሶ ነው ያደረገው። ጥልቅ ታድሶ ነው እንጂ ጥልቅ ታድሶ አላደረገም። ሲያደርግም አላየነውም። ህዝቡ ደግሞ ጥልቅ እርቅ ነው ማምጣት ያለበት። በተረፈው ተቃዋሚ ፓርቲዎች ነን የሚሉት የተቃዋሚ ፓርቲዎች አንድነት መፍጠር ነው ያለባቸው። በብሔር መደራጀት የለባቸውም። በአንድነት ኢህአዴግን መቃወም ነው ያለባቸው። ይህን ነው መፍትሄ መሆን የሚችለው ብዬ ነው የሚያስበው። አመሰግናለሁ።
እኔም አመሰግናለሁ። ሰዓታችን አልቋል። ወይዘሮ አረጋሽ አዳነ፣ አቶ ያሬድ ጥበቡ፣ ዳንኤል ብርሃኔና ሌሊሳ ባጫ ለሰጣችሁኝ አስተያየት በጣም አመሰግናለሁ። መልካም ምሽት ኢትዮጵያ ላላችሁት፣ ለአቶ ያሬድ ደግሞ መልካም ቀን።